ሰላም ሰላም ቤተሰቦች፣ እንዴት ናችሁ? እኔ ደህና ነኝ። የዛሬ ደግሞ በየት አይነት ያለ ቪዲዮ ይዤ መጥቻለሁ። መቼም ትግርኛ ቲክቶክ ትወዳላችሁ ብዬ ተስፋ አደርጋለሁ። ሰሞኑን የሆነ ደስ የሚል ነገር አለ። የሆነ ብቻ የትግራይ አዲስ ጭፈራ አምጥቷልና እነሱን በደንብ እናያለን። እና አንዳንድ ቪዲዮ የሚያሳዝን ቪዲዮዎች አሉ እና የሚያስቁ ቪዲዮዎችም አሉ።
ዓደይ ክምለስ እየ። ንግዚኡ፣ ንግዚኡ፣ ንኽሰምዖ ንግዚኡ፣ ኣታ ንግዚኡ እየ። ንግዚኡ፣ ንግዚኡ።
የመቀሌ አዲሱ ጭፈራ። የእውነት ጭፈራው በጣም ደስ ይላል። ከመቼ ነው የተጀመረው? ማለት በጣም ደስ ይላል። በእውነት በጣም ነው የወደድኩት። በተለይ ይችኛዋ ነገር ደስ ትላለች የእውነት።
ተማሪ ማህሌት ተክላይ ተገላ ተገኘች። ለ91 ቀናት ታግታ የተሰወረችው ተማሪ ማህሌት ተክላይ ሕይወቷ አልፎ ተገኝቷል ተብሏል። የ16 ዓመቷ ታዳጊ ማህሌት ተክላይ መጋቢት 10 ቀን 2016 ዓመተ ምህረት ከመኖሪያ ቤቷ ወደ ትምህርት ቤት በወጣችበት መታገቷን በጊዜው ተገልጾ ነበር። ታዳጊዋ ከ3 ወራት ፍለጋ በኋላ በዛሬው ዕለት ሕይወቷ አልፎ መገኘቱን የአዲዋባ ከተማ ፖሊስ አዛዥ አቶ ተስፋዬ አማረ ተናግረዋል።
ኣቱም ህዝቢ፣ እዚ ከምዚ ዓይነት ዝበለ ግፍዒ ታበይ መፂኡ? ትግራይ ካበይ ወሊዳቶ? ታበይ ኣፍርያቶ? ከምዚኦም ዝበሉ ኣረማውያን ታበዮም መፂኦም? ዕሸላት ደቅና ዝነጥቁና፣ የባሳብሱና። ምድሪ ብሓቂ ትግራይ ድያ ኣብቂላቶም? ትግራይ ድያ ኣፍርያቶም? እስኪ ትግራይ፣ ምድሪ ትግራይ ተናበቢ፣ ተናበቢ። እስኪ ምድሪ ዓድዋ ተናገሪ። ንማህሌት ዝበልዕዋ፣ ንማህሌት ዝቐተልዋ፣ ዘጥፍዋ፣ ብሓቂ ምድሪ ዓድዋ ዘፍረየቶም ድያ? ምድሪ ትግራይ ብሓፈሽኡ ኩሉ እዚ ቦታ ዘለዋ ካበይ መፁ እዚኣቶም? እንታበይ መፁና እዞም እዚኣቶም? እንታበይ መፁና እዞም እዚኣቶም ኣዝርእተ መርገም?
በእውነት በጣም ነው የሚከፋ፣ በጣም ያሳዝናል። በእውነት ለቤተሰቦቿ፣ ለማህሌት ቤተሰቦች መጽናናትን እመኛለሁ። እና በእውነት በትግራይ እየተደረገ ያለውን የሴቶች ጥቃት በጣም መቆም አለበት። በጣም ነው የሚያስጠላው። ማለት አስቡት እስኪ፣ ማለት ሴት ልጅ እኮ እናት፣ እህት፣ በዛ ላይ ሚስት። እሺ ይሄ ሁሉ ይቅርና ማለት ሴት ልጅ ፈጣሪዋን የወለደችው እኮ ሴት ልጅ ናት። እና በእውነት በጣም ያሳዝናል። ሰሞኑን ለራሱ ሴቶች ለራሱ ከትግራይ ያሉ በተለይ መቀሌ እና ውቅሮ፣ አድዋ ያሉ ሴቶች ከቤት አንወጣም እያሉ እንጠለፋለን ምናምን። ብቻ ይሄ የሚመለከተው አካል በደንብ ባየው። ማለት መንግስት ምን እያደረገ ነው ይሄ ሁሉ ሲሆን? ማለት በአንድ ሴት ብቻ አይደለም። የተለያዩ ቪዲዮዎች አይቻለሁ ቲክቶክ ላይ ሰሞኑን በጣም የሚያሳዝኑ በትግራይ እየተደረገ ያለውን የሴቶች ጥቃት ይቁምልን።
ጭልግዕ ሸዊት ብርሃን ዓይኒ ስድራ፣ ከም ማይ ንግሆ እንከለኺ ሓራ። ኣባይኪ ወገነይ ረኻቢት መከራ፣ ዘይተጸበየቶ ዝኸበደ ጾራ። ምስኪን ሓብተይ።
ሄሎ ቦስ።
ሄሎ።
ሓንቲ ጓል ኣንስተይቲ ጥቕዓት ይፍጸም ኣሎ።
ደሓን ግደፎ፣ ካብ ምዕማጽ ሓሊፉ እንታይ ከይገብራ እዩ።
ኧረ ቦስ።
እንታይ ኾንካ?
ህይወት ኣሕሊፍዋ።
ቀቲልዋ? ሓዞ በል ክመጸካ እየ። ብጥብቂ ተኸታተሎ።
እሺ።
ተጻወትልኩም ዶ በዓል ኢታሚታ?
ፈልጡ ከም ዲያብሎስ ናይ ሰይጣን ወጣጡ ኣባኺ በጺሖም ዶ ቅልጽሞም መሕበጡ።
ዋርስ እህታችን ብለዋል። ከሚገርማችሁ በቃ ልክ እንደዚህ ቪዲዮ ነው የሆነው ሙሉ። ከሚገርማችሁ ነገር ደግሞ እንደዚህ ያደረጉት ሰዎች ተይዘዋል ተብሏል። ግን ደግሞ በዋስ እንደወጡ ጭምጭምታ አለ። ገና ሙሉ መረጃውን ስላላወቁ ነው እንዲያ ወደዚህ ቪዲዮ እየተለቀቁ ነው። ግን ትክክል ሙሉ መረጃ ስላላገኘው ነው እዚህ ቪዲዮ አላስገባው። ብቻ በእውነት በጣም ነው የሚያሳዝነው።
ዋይ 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 እዛ ጓለይ ዝረኣየ እንደሎ ዋይ ዋይ ዓይኑ ይብራህ ዓይኑ ይብራህ እዛ ጓለይ ዝረኣየ እንተሎ ዋይ ዋይ መንግስቲ ዋይ ሓደ ግበር በሎ እዛ ጓለይ ዝረኣየ እንተሎ ዋይ ዋይ ጨኒቑና ጨኒቑና እንተሎ ጓልናየ ዘወረርናየ ጓልና ኦይ ወሲዶማየ መንግስቲ ሓግዙናየ ጓልና ኦይ ስኢናያየ እዛ ጓለየ ክብረተየ እዛ ጓለየ ክብረተይ።
ፍትሒ ንደቂ ኣንስትዮ።
ኣብ ደቂ ኣንስትዮ ዝበፅሕ ዘሎ በደል ደው ይበል።
መጭወይቲ ደው ይበል።
በእውነት ልክ እንደ አሁን እንዳያችሁት ቪዲዮች በቃ ህፃናት ሳይቀሩ ለራሱ ነው እንደዚህ እየተጠለፉ ምናምን ከቤተሰብ ብዙ ብር እየተጠየቀ ነው። እና በእውነት የትግራይ መንግስት ማየት አለበት ይሄ ሁሉ ነገር። እና መቼም በእውነት እና ወንት መጽናናቱን ስጣችሁ እያልኩኝ በእኔ
በትግራይ
ታዮ ሃሪሰ ልበይ ኣውዲቐ።
ፍትሒ ንደቂ ኣንስትዮ ትግራይ።
ብዕራይ ወዲ ላዕማይ ንጉሴ።
ኦሮሞም ልትሆን ትችላለህ፣ አማራም ልትሆን ትችላለህ፣ ደቡብም ልትሆን ትችላለህ። ይህን ሙዚቃ ስታዳምጠው ልብህ እንዲነካ የግድ ትግራዊ መሆን አይጠበቅብህም። ኢትዮጵያዊ ከሆንክ በቂ ነው።
ከብዲኻ ፍጥረትካ ገሪሙኒ ተጋዳላይ ክብሉንስ ንብዓት እዩ ዝቕድመኒ ተጋዳላይ ወሊደ ዝተበለ ትግራይ ተጋዳላይ ኣየ።
ታውቃላችሁ መቀለ ውስጥ አዲስ ጭፈራ እንደመጣ? ታውቃላችሁ?
እኛ ትግሬዎች ማንንም ብሔር እንደማንጠላ።
አይ እንዳያችሁት ነው የትግራይ ሰው የማንም ብሔር አይጠላም፣ ምንም አያንኳላሽም። ብቻ ልክ እንዳያችሁት በጣም ደስ ይላሉ።
ደስ የሚል ዜና ከሰሜን ኢትዮጵያ።
በጣም ደስ ይላሉ።
ይሄ ካርታ ምን ማለት እንደሆነ ባለፈው ነግሬያችሁ ነበር አይደል? አሁን የእንግሊዝ መንግስት ወደዚህ ቀይሮታል። ይሄ ማለት ከአፋር ክልል ወደ ትግራይ የሚያስገቡ መንገዶች ከማይጨው ጀምሮ እስከ ሽሬ ያሉት እና አክሱም እና አድዋ እና አዲግራት እና መቀሌ፣ እነዚህ ደህንነታቸው የተጠበቀ ነው። ይሄ ማለት የኮመንዌልዝ ዜጋ የሆነ እንግዳ ወደ ከፊሉ የትግራይ ክልል መሄድ ይችላል አሁን ማለት ነው። ይሄ በጣም ደስ የሚል ዜና ነው። By the way የኮመንዌልዝ ዜጋ እዚህ ቀይ የሆነው ቦታ ላይ ሂዶ አደጋ ቢደርስበት ኢንሹራንስ የለህም ብለው ያስገድዱታል። እዩ የጻፉትን እዚህ ጋር ማለት ነው። እና ለተቀረው የኢትዮጵያ ክፍል ልንጸልይ ይገባል።
ዋቂ አይታችሁታል። ግን ኢትዮጵያ ላይ ያለው ብዙ ቀይ ነገሮች በቃ እነሱ ሰላም አይደሉም ማለት እኮ ነው። ማለት እዛ ቀይ ቀይ ያለበት ቦታ ሰላም የለም። ከውጭ ሀገር ዜጋ እዛ ሞቶ ቢሞት በቃ የራስ ጉዳይ ይባላል ማለት ነው። እዛ አረንጓዴና ቢጫ ያለበት ቦታ ላይ ሲሆን ደግሞ ሬሳው ለራሱ ራሳቸው መቶ ነው የሚወስዱት። እነዛ ቀይ ያለበት ቦታ ግን ከሞት ሙታለሁ ማለት በቃ እንደዚህ ከሆነ ኢትዮጵያ ሰላም አይደለችም እኮ ነው ያለው። በጣም ያሳዝናል። ማለት ስለ ኢትዮጵያ መጸለይ አለብን ማለት።
እኔ የምለው ግን አማራና ትግራይ ጠላት ናቸው የምትሉ ሰዎች ከምንም በላይ ይህ ዘፈን መልስ ይሆናችኋል። አዳምጡ።
እንዴት ዋላችሁ እንግዳ ኢና ካብ
ሰሜን አንድ ናት።
ዝመፃና።
ኧረ በጉዴ ትግርኛ ላቅም ባሽዬ ወርቁ ቀረበል ወንዱ።
ኣበይ ኣለኹም የውስቲ ሃገር።
ለፋኖ በትግርኛ ተዘፈነ፣ እየሰማችሁ ነው። የእውነት እስካሁን ድረስ ማለት ዘፈኑን ሰምቼው አውቃለሁ፣ ግን ለፋኖ ተዘፈነ አላውቅም ነበር። አሁን ከእናንተ እኩል ሳየው ይሄ ነገር ትክክል ነው እንጂ አልገባኝም እኔ ለራሱ።
እኔ የምለው ግን የትግራይ ህዝብና የአማራ ህዝብ አይዋደዱ የምትሉ ሰዎች ከምንም በላይ ህዝቡ ይዋደዳል። ይህ ቪዲዮ ምስክር ይሁናችሁ።
ትግራይ ህዝብ ጋር ተጣላን ተባለው ገብተን አየነው። የትግራይ ህዝብ አማራን ይወዳል። አየነዋ ገብተን ተቀበለን። አማራ በስንቱ ይበደል። ይሄ ሁላ እኮ የራሳችን ክፍተት ነው፣ ክፍተት ነው፣ የራሳችን ክፍተት። ለምንድን ነው እናንተ አመራሮች እያላችሁ ክፍተት የሚፈጠረው? መብታችን ይጠበቅልን። በቃ።
አማራና ትግራይ የተደረገውን ጥል እንጃ እኔ እስቲ እግዚአብሔር ያስታርቃቸው። እኔ ጥሉ ለራሱ በምን እንደጣሉ ለራሱ አላውቅም። ብዙ ሰዎች የሚያወሩት ትግራይና አማራ እንደማይስማሙ ምናምን ጥል እንደሆኑ ነው እና አንድ እንደነበሩ ምናምን። ባንዲራቸው ለራሱ ካያችሁ አንድ ነበረ። ሰሜን አንድ ናት። የመቀሌዋ አዲሷ ጭፈራ ይላል። የመቀሌዋ አዲስ
የመቀሌዋ አዲሷ ጭፈራ በጣም ተመችተኛለች። እችንም ጭፈራ ጨምሩባት።
አላየውም እንዴ እንደዚህ ሲሉ? በእውነት ብቻ የመቀሌዋ ጭፈራ በጣም ተመችታኛለች። እኔንም በእውነት በጣም ነው ደስ የምትለው። ሰሞኑን በቃ ቲክቶክ ላይ ምናምን ትጥለቀለቃለህ በል በቃ ሁሉ ሰው የሚጨፍረው እሷን ነው። ብቻ በጣም ደስ ስላለች wow wow wow።
የትግራይን ሙዚቃ የምጠላ አህያ እንጂ እንኳን ሰው ዛፎቹ እንኳን የትግራይን ከበሮ እየሰሙ መቆም አይችሉም። ኑን ጨፍር ብዬ በሰራሁት ቪዲዮ ላይ ያኛው መንደር ተሳደባችሁን። ስማችሁን እኮ አልጠራሁትም እኔ። የትግራይን ከበሮ እየሰማ ዛፎቹ እንኳን መቆም አይችሉም፣ እንኳን ሰው ኑን ጨፍር ነው አልኩት። ግን ያኛው መንደር ደግሞ ተሳደባችሁን። አህያ ማን እንደሆነ ተረድቻለሁ ማለት ነው።
እኛም ተረድተናል አህያው ማን እንደሆነ።
ሲንጃለዳ ፈተኪ ነው አሉት። በቃ ያኛው መንደር ደግሞ ገልቱ፣ ጋላ፣ ተለጣፊ፣ የኬንያ ባራ ያላሉት ነገር የለም። በቃ ስድብ ሙሉ በሙሉ አስተናግጃለሁ። ምንም አይመስለኝም። ግን አህያ ማን እንደሆነ ተረድቻለሁ ማለት ነው።
እኛም ገብቶናል አህያው ማን የእውነት comment ላይ ገብቼ አይቼ ነበር እና በጣም ይደብራል ስድባቸው፣ ይቀፋል በእውነት።
የእናንተ ስም ሳልጠራ አህያ ማን እንደሆነ ግን ተረድቻለሁ። ሁላችሁም Comment ኡ ስር ሄዳችሁ ማየት ትችላላችሁ። አህያ ማን እንደሆነ።
ማቲያስ። አቤት boss። እንግዲህ ወደ ትግራይ ይዤ እንድመጣ ካደረጉኝ ምክንያቶች አንዱ ይሄ የገርአልታ ገዳም ነው።
ገርአልታ።
ሐውዜን ተነስተን ወደ 13 ኪሎ ሜትር መጥተን ገርዓልታ።
በጣም በጣም አሪፍ ቦታ ነው ከምነግራችሁ በላይ ማለት ነው። ከሚገርማችሁ ለመጀመሪያ ጊዜ ጉዞ ያደረኩት ወደ ገርዓልታ አቡነ ይማታ ነበር። እስቲ አስታውሳለሁ፣ ሌሊት 6 ሰዓት ምናምን ተነስተን እዛ ጠዋት ምንድን ነው ማታ 1 ሰዓት አካባቢ ምናምን ነው የገባ ነው እና በጣም ደስ የሚል ጉዞ ነበረ በእውነት። አብርሃ ወአጽብሃ የሚባል ቦታ ከደረስኩ በኋላ ጫማዬ ተበጥሶብኝ ሁለት ካልሲ አድርጌ ነበር የተጓዝኩት። ከሚገርማችሁ በጣም ገርዓልታ ላይ የሚገራርሙ ገዳሞች ነው ያሉት። በጣም በጣም አሪፍ ገዳሞች አሉ። ኧረ በጣም
የማታ ጉሕ ደረስን። አካባቢውን ጉሕ፣ ቤተክርስቲያኑን ደግሞ አቡነ የማታ በማለት አቡነ የማታ ራሳቸው ሰይመውታል። በስድስተኛ ክፍለ ዘመን አቡነ የማታ ወደ ላይ ሲወጡ የተከሉት የወይራ ዛፍ አለ። አውሊዕ ሚዘን ይባላል። ወደ ላይ ወጥተው መጸለይ ለማይችሉ ሰዎች እዚህ መጥተው ከጸለዩ እዛ እንደሄዱ ይታሰባል። ደግሞም ሰባት ዘራቸው ይባረካል። አቡነ የማታ ከዘጠኝ ቅዱሳን መሃል አንዱ ናቸው። ከሮማንያ በአምስተኛ ክፍለ ዘመን መጨረሻ አካባቢ የመጡ ናቸው። ገርዓልታ አቡነ የማታ ከአንድ አለት በ537 ዓመተ ምህረት በንጉሥ አላሜዳ ዘመነ መንግስት ነው የተቆረቆረው። ስዕሎቹም ደግሞ በስድስተኛ ክፍለ ዘመን ከአፈር፣ ከቅጠላቅጠል፣ ከአበቦችና ከክሰል በመንፈስ ቅዱስ እየተመሩ የተሳሉ ናቸው። እስካሁን ደግሞ ምንም አይነት እድሳት አልተደረገባቸው። ቤተክርስቲያን ውስጥ ከሚገኙ ቅርሶች መሃል አንዱ ሲኖዶስ የሚባል ከቆዳ የተሰራ መጽሐፍ ቅዱሶች አሉ። ገድለ ሐዋርያት የሚባል የአቡነ የማታ የእጃቸው መስቀልም እዚህ ውስጥ ይገኛል። አቡነ የማታ ከዚህ እየወጡና እየወረዱ እስከ ራያ ሙሉ ገርዓልታ ድረስ ወንጌል ያስተምሩ ነበር። ብዙ ደቀ መዛሙርትም ነበሯቸው። ለብዙ ዓመት ደግሞ እዚህ ተቀምጠዋል። በመጨረሻም በሰማዕትነት አልፈዋል። እና እንግዲህ ማቲያስ የገርዓልታ ገዳም ታሪክ ይህንን ይመስል ነበር። በልና እንሂድ።
ኧረ አልሄድም boss፣ አድራለሁ።
አይ ወንድ በጣም ደስ ይላል። ወንድ ሂዳችሁ ገዳሙን ብታዩት በጣም የሆነ በጣም ነው የሚያምረው። ሌላ ደግሞ አቡነ አብርሃም የሚባል አለ። አቡነ ዳንኤል፣ ማርያም ቆርቆር፣ ማርያም ጳጳሳዊቲ፣ አቡነ ዳንኤል፣ አቡነ ገብረ መስቀል፣ እነዚህ ገዳሞች ራሴ የሄድኩባቸው ማለት ነው። ሐዋርያው ዮሐንስም አለ እና ብቻ በጣም የተለያዩ ገዳሞች አሉ። አብርሃ ወአጽብሃ ለራሱ በዛ መንገዳችሁ ስትሄዱ አብርሃ ወአጽብሃን ነገስታት ዓለም ኢትዮጵያን ታገኝታላችሁ። ብቻ ገዳሙ በጣም በጣም ነው የሚያምረው። ጉግል ላይ ለራሱ ገርዓልታ ሰንሰለታዊ ተራራ ብላችሁ search ስታደርጉ የተለያዩ ገዳሞች ይመጣላችኋል። በጣም ነው የሚያምረው። ሄዳችሁ ማየት አለባችሁ። በእውነት እሱ እንዳይቀርባችሁ። በጣም ነው የሚያምረው።
ከዚህ በፊት ስለ አማርኛ ቋንቋ ነግሬያችሁ ነበረ። ዛሬ ደግሞ ስለ ትግረኛ ቋንቋ ተጠይቄያለሁ። አማርኛ ቋንቋ የግዕዝን ፊደል ወይም ደግሞ የግዕዝን ቃል እንደሚጠቀመው ሁሉ የትግርኛ ቋንቋም የሚጠቀመው ይህንኑ የግዕዝ ፊደል አልያም ደግሞ ቃላቶቹን ነው። ትግርኛ ቋንቋ በኤርትራ ብሔረ ትግርኛ በመባል የሚታወቅ የሶስቱ አውራጃዎች ማለትም የሐምሴን፣ ስራዬና አካለ ጉዛይ ህዝብ የሚጠቀሙበት ሕግ እንዳባ የተባለው የህግ ስርዓት ተጽፎበት የሚገኘው ነው። ትግረኛ በኢትዮጵያና በኤርትራ የሚነገር የሴማዊ ቋንቋዎች ቤተሰብ አባል ነው። ትግረኛ በኢትዮጵያ የብሔረ ትግራይ አፍ መፍቻና ሶስተኛ ከፍተኛ ተናጋሪ ቁጥር ያለው ቋንቋ ሲሆን በኤርትራ ደግሞ የብሔረ ትግረኛ የአፍ መፍቻ ቋንቋ ነው። የቋንቋው ተናጋሪዎች ከ11 ሚሊዮን በላይ ይሆናሉ ተብሎ የሚገመት ሲሆን ከዚህ ውስጥ ከ8 ሚሊዮን በላይ በትግራይና በተቀሩት የኢትዮጵያ ክፍሎች የሚነገር ሲሆን በኤርትራ ከ3 ሚሊዮን በላይ ተናጋሪዎች እንዳሉት ይገመታል። በሀገረ ኤርትራ የስራ ቋንቋና አብዛኛዎቹ የሌላ ቋንቋ ተናጋሪዎች እንደ መግባቢያ የሚጠቀሙበት ቋንቋ ነው። እንድታነቧቸው የምፈልጋቸው አሪፍ የታሪክ መጽሐፍቶችን በቀጣይ ቪዲዮ ይዤላችሁ እመጣለሁ።
ስሙኝ እናንተ ጁንታ የምትሉት ማለትም የተጋዳላይን ትርጉም ልንገራችሁ። ተጋዳላይ ማለት ልክ እንደ ሻማ ነው። እሱ እየቀለጠ እሱ እየነደደ፣ ነገር ግን ለህዝቡ ብርሃን ይሰጣል። ክብር ለተጋዳላይ።
ክብር ለተጋዳላይ።
ተጋዳላይ ማለት እኮ እናቱ እንዳትደፈርበት እንጂ ከሌላ ብሔር ጋር ጥል ስላለው አይደለም ደሙን የከፈለው። ክብር ለተጋዳላይ።
ተጋዳላይ ወሊደ ትበል ትግራይ ተጋዳላይ።
ተጋዳላይ።
ኣታ ወደይ፣ ድራር ከይትድረር ዲኻ ሎማዕንቲ?
ብስርሽተይ ድረር ይስተይ ድረር።
ጸኒሐ ኢል ድረር ኣቦይ ምስ መጸ። ናፊቐዮ ኣቦይስ።
ከልዕል ኣየ እታ ድራር።
ከልዕል እያ ዋላ ውሰድያ። ሞይተ ድየ ኣነ ኣቦይ ለይመጸ ልበልዕ። ከብደየ ብጽዋ ነፊሑ ኔስ ኣነ ኸዚ ክድረር። ሞይተ ድየ። ይምጻማ ኣቦይ ዳሕና።
ሽኹም ዞም ደቀይ፣ ከመይ ኣምሲኹም?
እግዚኣብሔር ይመስገን፣ እግዚኣብሔር ይመስገን።
ሰላም። ጽዋ ኒህንማ ከብደይ ነፊሓ ቱክ ትብል ኢላ። ምሽጥር ኒሆ፣ ምሽጥር።
ኣንታ ምሽጥሮት ኣውፃእየ እንዶ ዝወደይ፣ ምንም ሽግር የብሉ።
ኣታ ስቕ በል።
ጸዊኦም ቢስ፣ ቢስ።
ሶስት ከልጎደፍ እዩ።
ኣንተ ማማ፣ ምስ ጎረቤትና ለሎ ጭሕም ሰብኣይ፣ ምስእማ ማማ፣ ኣብቲ ዓራት ኣትዮም ላሰዓማ ገለ።
እንታይ ላሰዓማ ኢልካ ዘረባኻ?
ጽናሕ ኢለ ክውዳእልካ።
ክውዳእ ንስኸ፣ ኣውድዮ እንዳ፣ ኣውድዮ። ወዲ እስኪ ወዲ።
ዋይ፣ ጽናሕ ኢለ ክውዳእልካ ኢኻ። አስጨርሱት። ካማ ከምቲ እታ ብቐዳማይ ሰራሕተኛና ዝገበርካያ፣ ገይርዋ። ኣንጭሩኒ ድዩ? ማን ገይሮም ባዕደ?
ዋላ ስቕ በል ኢላትካ ኢኻ፣ ዓንቶ ኣዲኻ።
ወዲ ሽንዲ ወዲ እያቱ።
መጀመሪያም ዝም በል ተብሎ ነበረ። አባትዬ ለምን ዝም በል አትለውም ነበር? አይ፣ አይ፣ አይ። የሆነ እንደዚህ አይነት ፋሚሊ አላችሁ? ወንድም፣ እህት፣ ብራዘር፣ አረ። ዋው፣ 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 በጣም አሪፍ ነው።
አንደኛ ጀግና በኢትዮጵያ ታሪክ ካመጣልኝ ትግራዋይ፣ hands down ትግራዋይ። There's nobody else. ትግራዋይ የጀግና ህዝብ ጀግና ነው።
አዎ፣ ጀግና።
አንድነታቸው፣ ስራቸው፣ anything ያምጣ ትግራዋይ። ይሄንን ማንነት ተማር። ትግራዋይ ምን ሲያደርግ ነበር? አንዳቸው መጥቷ ታሪክ ይመሰክራል። በሙሉ በሙሉ መጥተው ስለ ህዝባቸው
ነገር ኩልኩም ሰብኣይ ዝናገረሉ ምናምን ሓቂ እዩ ማለት ና ሓቂ እዩ። ግን ጸኒሑ ስለ ትግራይ ክጻረፍ ገዛ ትርእዩ ኢኹም እና ገዛ ኣይትብሉ ፎሎ ልኸግኒ ቲክታክ ፎሎወርስ ለምግናይ ቪው ለምግናይ ከምዚ ኢሉ ልናገር ኣሎ። ጽኒሕ ኢሉ ኣምሓራ ይሙግስ ካብኡ ተኢለ ኣምሓራ ጸሪፉ ለለ ለኦሮሞ፣ ኦሮሞ ጸሪፉ ለለ ለኣምሓራ፣ ለኣምሓራ ጸሪፉ ለለ ለትግራይ ብቻ ምዚ ሰብኣይ እዚ እንታይ እሞ ክብለኩም ኣብ ሓደ ኮፈ ይብል እንደ ኣነ ዝሮ ዝሮ ኣሜሪካ እዩ እኒኦ እንደ ልምንታይ ከምዞም ዝገብር ለባዕለይ እኳ ኣይርደኒ። ብቻ ሓደ ቪድዮ ለ ነይርዎ መስለኒ ስለ ትግራይ ዝፃረፍ ግዜ ኣና ሎማዓንቲ ገርሚኒ ትግራይ ከም የመጉስ ምናምን እና ኣይ ብጣዕሚ ደስ በሃሊ። ዝሮ ዝሮ ከይትኣምንዎ ነግረኩም እኒኦ።
ሲያለቅሱ ፍሪዌይ ዘግተው CNN ላይ እንዲወጣ ያደረጉ ጀግኖች ናቸው። ፍሪዌይ ሲያትል ላይ ሙሉ ዘግተውት ባንዲራቸውን አድርገው hell no አንድም ሰው አያልፍም ብለው ምን ያህል ብር እንደሚያስቀጣ ታውቃለህ? አሜሪካ ለሰዓታት ፍሪዌይ ዘግተው አድርገዋል። ጀግኖች ናቸው። የአማራውንስ ይኸው ሰልፍ ወጥቶ እኮ ጨፍሮ የሚመጣ ፖለቲካ አያውቁም። ሰልፍ ወጥቶ ኧረ አሸሼ ነው አሸሼ እያለልህ ይመጣል። ሰልፍ ወጥቶ ህዝብ ሞተዋል ብሎ ወጥቶ ጨፍሮ ይመጣል። ዘፈን ዘፍኖ ይመጣል። ዝምባ ፖለቲካ አያውቁም። ያምሃል፣ ገባ? በጣም የሚያም ነገር ነው የሚሰው። ምንም እውቀት የላቸውም። ገንዘቡን ግን ያልቡታል። ይህንን ምስኪን ህዝብ ገንዘቡን ያልቡታል። ገንዘቡን ሲያልቡት ነው።
ኣምባሂቐ ጠሚኒ ኸብደይ ናፊቐዮ ሓመድ ናይ ዓደይ።
ሓደ ስረይ ክልተ ጫማይ መዓስከር ዘሎ ህዝበይ ከፊእዎ ኸማይ፣ ሱዳን ዘሎ ህዝበይ ከፊእዎ ኸማይ።
ኣታ ባታ ደቅስ እስኪ ዝግ ኢሉ ኣሎ።
ዋ፣ ከመይ ኢልና እሞ? ኣብዚኣስ ከመይ ኢልካ? ዋዋይ። ከመይ ኢልና እሞ ኣብ ጃቕጃቕ ክንድቅስ? ንሰብረ ንግዜ ንመን ክንወቅስ? ብታሕቲ ውሕጅ ብላዕልና ጤባ። ዋ፣ ገጽና ጣንጡ ከብድና ኣንቤባ። ኣይከኣልናዮን ቁሪ፣ ሓይሉ ክራማት፣ ተራሪዩና፣ ሓይሉ ጸገማት።
ኣጆኹም ቀሪብና ኢና።
ረዮ ቀሪብና። ቀሪብና ዝብል ናይ ኩሉ ዘረባ መፍትሒ የለን ብዘካ ኣኼባ።
ለአንድ ሳምንት ቢሆን፣ እስኪ ለአንድ ወር ቢሆን ለራሱ ቀምሼዋለሁ እኔ ውጭ ማደሩን፣ ዝናብ እየመታ ውጭ መተኛት ምናምን እና በጣም ነው የሚያሳዝነው። እና አሁን እነዚህ የምታያቸው ሱዳን ላይ ነው ያሉት። ተፈናቅሎ ነው፣ ከትግራይ ተፈናቅሎ ነው የወጡት። እና የትግራይ መንግስት ደግሞ አስገባቸዋለሁ እያላቸው ነው ብቻ ማለት ነው። እስካሁን ድረስ ግን አልገቡም። ማለት በጉጉት መጠበቅ ደግሞ በጣም ነው የሚያስጠላው። ነገ ይሄዳለሁ፣ ሀገሬ ይገባሉ እና ቤትህ ለራሱ በጣም ነው የሚናፍቅህ ጓደኛ እና በጣም ያሳዝናል በእውነት። የእውነት የትግራይ መንግስት ቢመለከታቸው፣ የትግራይ መንግስት ብቻ ሳይሆን የኢትዮጵያ መንግስት ተመልክቶ ወደ ሀገራቸው ቢያስገባቸው በእውነት በጣም ነው የሚያሳዝነው። የተለያዩ ቪዲዮዎች አይቻለሁ ስለሱ ሰውዬና በእውነት በጣም ያሳዝናል። እና መንግስት ብቻ ሳይሆን የትግራይ ህዝብም ቢያያቸው፣ በተለይ ከኢትዮጵያ ውጭ ያላችሁ የሆነ ነገር ብታደርግላቸው፣ ተሰባስባችሁ ምናምን የሆነ ነገር ብታደርግላቸው በእውነት በጣም ነው የሚያሳዝኑ። የበለጠ ማለት ስለ እነሱ የሚቀጥለው ቪዲዮ ላይ ሙሉ መረጃ ይዤ እመጣለሁ እና ከጎናችሁ ነው እንበላቸው በጣም።
ጥብቅ የተባለ መረጃ ጌታቸው ረዳ ከሚያስተዳድረው ከትግራይ ክልል ጊዜያዊ አስተዳደር ተሰጥቷል። የትግራይ ክልል ጊዜያዊ አስተዳደር የፌዴራል መንግስቱን አሳስቦ ማስጠንቀቂያ አዘል መግለጫን ማውጣቱንም ከሰጡት መግለጫ ላይ ለመመልከት ችለናል። ጊዜያዊ አስተዳደሩ ባለፈው ሳምንት ከኮሚኒኬሽን ሚኒስትር በኩል የተሰጠውን ማለትም ህዝበ ውሳኔ በአከራካሪ ቦታዎች እንዲደረግ ከአማራና ከትግራይ ክልሎች ጋር መግባባት ላይ ተደርሶ ነበር ማለቱን በመጥቀስም ይህ ፍጹም የተሳሳተ ነው ሲል አስተባብሏል። እነዚህን አከራካሪ የሆኑ ቦታዎችን በህዝበ ውሳኔ ለመፍታት መሞከር እብደት ነው ብሏል የጌታቸው ረዳ አስተዳደር። ከዚህ በተጨማሪም ከተፈናቃዮች ጋር አያይዞ የተሰጠው መግለጫ የትግራይ ክልል ጊዜያዊ አስተዳደርን ማስቆጣቱ ተሰምቷል። የኮሚኒኬሽን አገልግሎቱ ባለፈው ሳምንት በመግለጫው ተፈናቃዮችን በተመለከተ ምላሽ ሰጥቶ ነበር። በዚህም በአንዳንድ አካባቢዎች ትክክለኛ ተፈናቃዮች ወደ መኖሪያቸው እንዲመለሱ አድርገናል ሲል መግለጹ ይታወቃል። የትግራይ ክልል ጊዜያዊ አስተዳደር ይህንን ተከትሎ ታዲያ እጅግ አደገኛ ሲል በመግለጽ ትክክለኛ ተፈናቃይና ትክክለኛ ያልሆነ ተፈናቃይ በሚል መፍታት የነበረበትን ችግር የበለጠ የሚያባብስም አደገኛ ትንታኔ ስለሆነ ሙሉ በሙሉ አንቀበለውም ሲልም በመግለጫው ውድቅ አድርጓል። የአቶ ጌታቸው ረዳ አስተዳደር አክሎም እንደዚህ አይነት መግለጫ መውጣቱ የፌዴራል መንግስቱ የመፍትሄ አካል መሆን ሲገባው የችግሩ አካል ለመሆን የወሰነ የሚያስመስለው ስለሆነ በፍጹም ተቀባይነት የለውም ሲልም ጠንከር ያለውን መግለጫ አጠናቋል። ሰበር መረጃዎችን ለማግኘት ፎሎ፣ ላይክ፣ ሼር አድርጉ። መልካም ቀን።
ማለት ያው ማለት ትግራይ ላይ ድንጋይ ይበዛል። አዎ ይበዛል። ግን እንደምታዩት ነው። ማለት ኖርማል አፈርም አለ፣ እያረሰው ነው እንጂ አንዳንድ ሰዎች የምታስቡት ትግራይ ላይ ምንም ነገር እንደማይበቅል፣ አሁን ለራሱ ዛፎች ምናምን ይታያቸዋል፣ አረንጓዴ ነገሮች። አሁን የሚታረሰው ለራሱ ስንዴ ወይም ጤፍ ሊዘራበት ነው። እና ትግራይ ላይ አፈር የለም ብላችሁ ለምታስቡ ሰዎች ይሄ ለእናንተ መልስ ነው። አይ ስቕ እስቲ በል፣ እሺ፣ አይ ዝም በል እንደማለት ነው። እስቲ እንየው ቪዲዮ።
ልባ፣ እንታይ ኾንካ ትማሊ ለይመጻኻ ናብዚ መርዓ?
ኣይ ሲልካ ንእሽተይ ስራሕ ነይራትኒ።
ኣይ ስቕ እስቲ፣ ናምንታይ ስራሕ እኒካ ወደይ ስኻ ኣብቲ ኢልካ ሰጢሕካ ትውዕል?
ዋና ገዛ ስራሕ እኮ እያ ነይራትኒ
ኣይ ንእሽተይ። ስቕ። ኣታ ዳ ቤተሰብ ዲኻ ትቕመጥ? ካበይ ለምጻኻይ ስራሕ እዩ?
እሞ
ኣይ ስቕ፣ ዋ። እስኻ ስላይ ወዲ ትሕሽ ለኣይ ክተንጨርር ትምኩር ኣለኻ?
ከምኡ እኮ ኣይኮነን።
ኣይ ስቕ።
ኣይ ባዕልኻ እባ ስቕ በል።
ኣይ ስቕ እስቲ በል።
የእውነት እንደዚህ አይነት ሰው አጋጥሟችሁ ያውቃል? እስኪ ኮሜንት ላይ ጻፉልኝ። ዋው። አይ ስቕ። እስኪ ሀቀኛ ይላል ይሄ ደግሞ። እስኪ ሀቀኛ።
ሰብኣይ ማዕረይ።
ሰበይተይ ማዕረኝ።
ከመይ ዓይነት ጓል እያ ግን ደስ ትብለካ?
ዋ ዓውቸ ጓል ኮይናማ ሓቂ ትናገር ችክ ብጣዕሚ እየ ልፈቲ።
እሞ ሓቂ ዶ ነግረካ ሰብኣይ ማዕረይ?
መርሓ።
ቅድሚ ምሳኻ ምፍላጠይማ ምስ ሰለስተ ወዳት ይጋነ ነይረ።
ምስ ሰለስተ ወዳት ትጋነይ ነይርኺ?
እዎ፣ ግን እኮ ማዕረይ ሓቂ ትናገር ጓል ኢኻ ትፈቱ።
ወስማ ይሞችኻ ረ ጓል ኮይናማ ሓቀኛ ክትኾን እኒዋ። ሕዚ ፈትየኪ ይሞችኺ ማዓረይ።
ካብኡ ለለ ካሊእ ሓንቲ ሓቂ ክነግረካ። ካብ ንዓኻ ንገንዘብካ፣ ንመሬትካ፣ ንታህፍትኻ እየ ዝፈትዎ።
ዋይ ላኣይ ሓዲግኽስ ንገንዘበይ ንሃፍተይ ክትፈትዮ ማለት ድዩ?
ዋ ግን እኮ ዓውቸዋይ ሓቂ ትናገር ጓል ኢኻ ትፈቱ።
ረ ይሞችኺ ስለይ ትፈትዮ ኸ እንታይ ይፍቶ? ዋይ ዓውቻ ስምዕባ ስኸ ከመይ ዓይነት ወዲ ክትፈትይ?
ኣነ ለሓቂ ልናገር ወዲ ብጣዕሚ
ማለት እውነት የምትናገር ሴት ሆና ግን ለብራችሁ ብላ ከቀረበቻችሁ ምን ታደርጋላችሁ? እኔ የኔ መልስ ይቆይና የናንተ ኮሜንት ላይ አስቀምጥልኝ።
ሓቂ ልናገር ወዲ ኢሉ ሙቸኪ?
ዋ ወዲ ኮይኑማ ሓቂ ክናገር እኒአዎ።
መርሓሺ ኣኽነረኒ ፍቕርማ ከም ጨው ሓቂቑ ተወዲኡ በቃ ተወዲኡ። ፍቕሪ ልበሃል የብለይ ኣኺ። ዋይ ነኽስትፍቲ ከብልዐለይ ካብዞም ሰለስተማ ላብ ሓደ እዮም ኸዲ ነኽስትፍቲ ኣውቻ ሃሳስ ገይርክንስ።
ወይኔ ወይኔ ወይኔ።
እኔም እንደሱ ልክ እንደሱ ማለት ነው። የነበረኝ ፍቅር እንደ ጨው ቀለጠ ቀለጠ። እናቴ እናቴ እናቴ።
ኣንታ ረዘነ ተኽበረት ትወልደ ድዩ?
እወ እዚ እቲ ሕንሳስ ልደ እዩ።
ወዲ መፍለስ ንዓ ንዓ እስኪ ንዓ ተዳህየኒ ልዋ።
ኣይደሊኻን እዩ።
እዚ ሲ ወዲ ተኽላይ ባርያ ተተባሂሉስ መን ይኣምነካ?
ከመይ?
ከመይ በል ከመይ ዝብል ለባም። ኣቦኡ ሜሲ እዩ ምሳና ስቲ ሓዲሩ በቃ ኣትዩ ኣብኣ። ካብኡ ትረኣኻዮ እዚ ብጫ ኮይኑ ተወሊዱ።
ተቦኻ ኸ ናበይ ኸይዱ?
ማንጨለት።
ማንጨለት? እወ። ኣይምለሶ።
ኣታዮ ዓብዪ ዶ ይኾንካ ነውሪ ዶ ይኾነን ነብሪ ብላዕኻዋ።
ኣታ ኣታ ነዝስ።
ኣይ።
ሃለቃ ዶ ሓቀይ?
እወ።
በል ሎማዓንቲ ዘይትቐሪ እ? ናብ ሚካኤል ዓሞቲ ዘይትቐርላ ኣብኣ ኸይድካ እናቐደስካ ትሓድር።
ኣብዚ ላይ አንድ ነገር ልላችሁ ነበር። ሀለቃ ማለት ዲያቆን ማለት ነው። በትግርኛ ሀለቃ ይባላል ማለት ነው። ዲያቆንም ይባላል፣ ግን ሀለቃ ይባላል። ሀለቃ ሲባል ሀለቃ ማለት እንዲህ ነው፣ ስራ አስኪያጅ ምናምን አይደለ?
ጽባሕ እኮ ስራሕ እዩ ዝውዕል።
ኣንታ ኣነ ሎማዓንቲ ኣብ ማሼ ክመጽእ እየ። እ? እስኻን ሓውካን ናብ ገዛ ጸንሑኒ ቀታሊኹም። እ?
ኣታ ኣርሓ ኣንስቲ ዋ እንታይ እዩ ናይ ማትካ ኣንስቲ ትቋመት?
ስቕልታ ስቕል ጉሒላ እንታይ ትካይ እስኻ ወደይ ንዓ እዚኣ ነኽበረተይ እ? ኣባይኻ ደብዳቤ ኣንብብያ ብደንቢ በላ ኪድ። ድራር ስጋ ክማላእ እየ ከይትሰርሒ በላ ኢኻ።
ኣይ ኣታ እቶም ደቅኻ ማይ ተደሪሮም ንሓደሩስ ስጋየ ግዛዕ ትብል።
ስቐልታ ስቐል።
መርሓባ መርሓባ።
ብሉዕ መፂኡ ብሉዕ መፂኡ ኣርባዕተ ጅቦ ዝመልአ ዳይዳይ ኣትልዓል ተስእ።
ያው እንደዚህ አይነት
ሽረረረረረ ባባዋይ ሽረረ።
እንደዚህ አይነት ጓደኛ ያላችሁ
ገዛ ክራይ ትፈልጦ የብልካ?
አዚዛችሁ የሚጠፋ ልጅ አለ።
ገና እተን 1000 ቅርሺ ዘለካ ዓዃ ተዘይመሊስካየን ሰማይ እየ ክሰቕለካ። ብዒላ።
ልሓውሓው ቁመት ኣዮ መዘና ቁመት ናኻ ዝወለደት።
እኔ የምለው ግን አማራና ትግራይ ጠላት ናቸው የምትሉ ሰዎች ከምንም በላይ ይህ ዘፈን መልስ ይሆናችኋል። አዳምጡ።
እንዴት ዋላችሁ? እንግዳ ኢና ካብ ማእኸል ትግራይ ዝመጻና።
ኧረ በጉዴ ትግርኛ ላቅም ባሽዬ ወርቁ ቀረብ በል ወንድ።
ኣበይ ኣለኹም ግቡስቲ ሃገር ያመጣችው ጉዳይ እንነጋገር።
ሁኔታ ንርኢ ቁሩብ እስከ ነዕርብ ዝኒሀ ድኻም ክሳብ ዝሓልፍ።
ልጆች ኣለና ደቂ ወደግ መስመርን ይዞ ጠላቱ ዘሳድድ ደኾን ደታቁ ትዘለውሉ ጎጆ ጀጋኑ ትዝዓርፍሉ፣ ጎጆ ጀጋኑ ትዝዓርፍሉ። ናይ ቋንቋ ሽግር ኩልና ኣለና፣ ኣነን ዘምሓወይ ግን ደሓን ኢና።
ኣነ ንስዎም የሰባበር ደህና የለን እንስማማለን።
ኧረ እሞ ደሓን ናይ ሕዚ ንግበር ወረ ደቅና ከመይ ይገበር።
ልጆችም አሉ ከአማራ ቆልኦ በጉራ ደርግ የማይበገሩ። ዘላቂ ሰላም ክመጣልና ከኢህአዴግ ጎን እኛም አለና፣ ከኢህአዴግ ጎን እኛም አለና። ህዝቦች ያለን ችግር የለውም የኢህአዴግ ወዳጅ እኛም ከማኩም።
አዎ፣ በጣም አሪፍ ቪዲዮ ነው። መቼም የድሮ በደርግ ጊዜ የተዘፈነ መሰለኝ፣ አማራና ትግራይ አንድ እያሉ ማለት ነው። ቪዲዮዎቼ እነዚህ መሳስሉ ነበር። ቪዲዮዎቹን እንደወደዳችሁት ተስፋ አደርጋለሁ እና ላይክ እና ሰብስክራይብ እንድታደርጉኝ ተስፋ አደርጋችኋለሁ። መቼም ብዙ ስህተቶች አሉ፣ አዎ፣ አውቃለሁ። ጀማሪ ዩቱበር ስትሆን ችግር አይደል እንዴ? እናም ቀጣይ ቅዳሜ ላይ አዲስ ቪዲዮ ይዤ እመጣለሁ። እስከዚያ ድረስ ሰላም ቆይልኝ ቤተሰብ።